ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንሁን። እንዲሁም ቤተሰቦቼ like፣ share አድርጉ። ዛሬ ይዤላችሁ የመጣሁት እንዴት አድርገን table content እናወጣለን የሚለውን ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። ጥሩ እውቀት እንደምታገኙበት ተስፋ አደርጋለሁኝ። ቀጥታ ወደ ጉዳያችን እንግባ። እንደምታዩት ይሄ የተዘጋጀ ጽሁፍ አለ። Table content ከማውጣቴ በፊት እንዴት አድርጌ edit ማድረግ እችላለሁ በቀላሉ የሚለውን አሳያችኋለሁ። እንደምታዩት ይሄ ጽሁፍ አለ። Font ኡ የተለያየ ነው። Font size ኡ የተለያየ ነው። Bold ም አለ ያልሆነም አለ። Underline የሆነም አለ ያልሆነም አለ። Italic የሆነም አለ ያልሆነም አለ። እንግዲህ font color ም ይሆናል ያልሆነም አለ። ስለዚህ በቀላሉ ጊዜ በቆጠበ መልኩ እንዴት አድርጌ edit ማድረግ እችላለሁ የሚለውን አሳያችኋለሁኝ። እንደምታዩት ይሄ ዝብርቅርቅ ያለ ጽሁፍ ነው። ማለትም ከተለያየ source ያመጣሁት ስለሆነ ከተለያየ source ሳመጣ ደግሞ font ኡም ሁሉም ይለያያል። ስለዚህ ማውጣት ያለብኝን አውጥቼ መጨመር ያለብኝን ጨምሬ በቀላሉ ነው edit የማደርገው። ማለትም ጊዜ ከመቆጠብ አንጻር እያንዳንዱን edit ባደርግ ብዙ ጊዜ ስለሚፈጅብኝ ጠቅለል ባለ መልኩ አንድ ጊዜ edit አደርጋለሁኝ ማለት ነው። በቅድሚያ font ኡን አስተካክላለሁኝ። Font ኡን እመርጣለሁኝ። እንደምታዩት ሁሉም የተለያየ ስለሆነ ቅድሚያ control plus A አድርጌ select አደርጋለሁ። Control plus A አድርጌ select አድርገው በኋላ font ኡን እመርጣለሁ። Times New Roman መርጫለሁ እኔ። Font size ኡንም እመርጣለሁ። More 12 ነው font size የሚሆነው። Bold ንም አደርገዋለሁ። መጀመሪያ ሙሉ bold ያደርግና ከዚያ bold ኡን ሳነሳው ይስተካከላል ማለት ነው። Italic ኡንም ሁሉንም italic አደርግና italic ኡን አነሳዋለሁ። Underline ኑንም ሁሉንም underline አደርግና underline ኑን አነሳዋለሁኝ። Color font color ኡንም እንደዚሁ ጥቁር አደርገዋለሁ። ስለዚህ justify space size ኡን 1.5 አደርገዋለሁ distance ኡን፣ ከዚያ justify አደርገዋለሁ ማለት ነው። በነገራችን ላይ የ research የራሱ የሆነ ስታንዳርድ አለው። በስታንዳርዱ መሰረት edit ማድረግ ትችላላችሁ። ስለዚህ አንድ ደቂቃ ባልሞላ ጊዜ ውስጥ edit አድርጌ ጨረስኩኝ ማለት ነው። ይኸው እንደምታዩት ነው። በደንብ ተስተካክሎልኛል። አንድ ደቂቃ ባልሞላ በሰከንዶች ውስጥ ነው edit ያደረኩት። በዚህ መልኩ edit አድርጌ ጨርሻለሁኝ። ማለትም ከተለያየ source ስለምታመጡ font ኡ፣ font size ኡ፣ color ኡ ሁሉ ይለያያል። Underline ይሆናል የማይሆን አለ። ስለዚህ ይህን በቀላሉ እንደዚህ አድርጋችሁ edit ማድረግ ትችላላችሁ። መቁረጥ ያለባችሁ ትቆርጣላችሁ፣ መጨመር ያለባችሁን ትጨምራላችሁ። በእጅ writing መጻፍ ካለባችሁ ትጽፋላችሁ፣ በ keyboard ማለት ነው። ከዛ ሁሉንም ከጨማመራችሁ ከቀነሳችሁ በኋላ በአንድ ጊዜ edit ማድረግ ትችላላችሁ። ማለትም አሁን እያንዳንዱን edit እናድርግ ብንል 80 70 page ወይም ከዛ በላይ page ብዙ ጊዜ ሊፈጅብን ስለሚችል ማለት ነው። ስለዚህ ወደ table content ማውጣት ነው የሚሄደው። ቀጥታ ከአሁን በኋላ በቀላሉ እንዴት አድርጌ table content ማውጣት እችላለሁ የሚለውን ማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ፣ subscribe አድርጉኝ። ስለዚህ ከ chapter 1 ጀምሬ heading 1፣ heading 2፣ heading 3 እያልኩ ያስተካክላለሁ። ማለትም በአብዛኛው table content ለማውጣት ቅድሚያ መስራት ያለብን heading ኡን ነው የምናስተካክለው። Heading ካስተካከልን በኋላ ምንም አይነት ጊዜ አይፈጅብንም። ይሄ ሙሉ research ማለት ነው። Abstract አለው፣ acknowledgement አለው፣ conclusion አለው፣ appendix አለው፣ reference አለው። የተሟላ research ማለት ነው። ያው ትንሽ page ብትሆንም ስለዚህ የተሟላ research ነው። በዚህ መልኩ ነው የምትሰሩት። አሁን ወደ table content ማውጣት ነው የሚሄደው። እስከ ቪዲዮ ፍጻሜ አብራችሁኝ ነው። ጀመርኩኝ። Chapter 1 heading 1 ነው የምለው። Heading 1 አደርገዋለሁኝ። Font ኡን font size ኡን ቅድም ባስተካከሉበት መልኩ አስተካክላለሁኝ። Times Roman ያልኩት size ኡንም size ኡን እንደፈለጋችሁት። በነገራችን ላይ እንዳልኳችሁ የራሱ ስታንዳርድ አለው። እኔ 12 አልኩት። Case ኡን upper case እለዋለሁ፣ capital letter።
Color ኡንም እንደዚሁ ማስተካከል አለብኝ። ማለትም color ኡን እንደዛው ብተው print ሳደርግ በ color print ካልሆነ በስተቀር በትክክል ስለማይወጣልኝ ማለት ነው። እሺ፣ introduction heading 2 ነው የምለው። Chapter 1 heading 1 ካልኩ introduction heading 2 እለዋለሁ። Font ኡንም እንደ መጀመሪያው ሁሉ አስተካክላለሁኝ። Bold አደርገዋለሁ። ሁሉ በነገራችን አርዕስቶችን bold ማድረግ ይጠበቅባቸዋል እና upper case ወይም capital letter 1.2ንም heading 2 ነው የምለው። Heading 2 ነው የምለው። Font ኡን፣ font size ኡን፣ color ኡን ሁሉን መጀመሪያ እንደሰራሁት አስተካክላለሁ። ብቻ ማድረግ ከመጀመሪያው የሚጠበቅብኝ አርዕስቶችን upper case ወይም capital letter ማድረግ ነው የሚኖርብኝ። ያው ተመልሼ introduction ማረኩት ነበር፣ አረኩት። ይሄኛውንም color ጥቁር አጠቆርኩኝ ማለት ነው። Color font color ኡን። ስለዚህ በ chapter 1 ስር ያሉትን heading 2 እያልኩ እስከ መጨረሻው እሄዳለሁኝ። ማለትም table content ለማውጣት ዋና ስራችን heading ማድረግ ነው። Heading አድርገን ከጨረስን ጊዜ አይፈጅብንም። Technical ነገር ነው ከዛ በኋላ የሚያስፈልገው። በዚህ መልኩ heading እያደረኩ እሄዳለሁ። Edit እያደረኩ እያስተካከልኩኝ እሄዳለሁ። 1.5ንም heading 2 ነው የምለው። በ1.5 ስር ቢኖር heading 3 እላለሁ። በዚያ ስር ካለ heading 4 እያልኩ እቀጥላለሁኝ። በአብዛኛው ግን እስከ heading 3 ድረስ ነው table content ላይ የምታገኙት። ይህንም heading 2 ነው የምለው። Font size ኡን እንዳልኳችሁ research ሲሰሩ የራሱ ስታንዳርድ አለው። በስታንዳርዱ መሰረት ማለትም heading ኡ፣ justify ዩ፣ bold ኡ፣ underline ኑ፣ case ኡ በዚያ መሰረት ትሰራላችሁ። እኔ አሁን እያሳያችሁ ያለሁት table content እንዴት ማውጣት እንዳለብን እንጂ ሙሉ ስታንዳርድ ነው ማለት አንችልም። አሁን እኔ እየሰራ ያለሁት ማለት ነው። ማለትም ይሄ heading ኡ ምናምኑ ማለት ነው። Heading ኡ ሳይሆን bold ኡ እና size ኡ በአብዛኛው አርዕስቶቹ 16 size ኣቸው font size ኣቸው እንደዛ የሚሆንበትም አጋጣሚ አለ። ይሄ ስታንዳርድ አለ። በዚያ መሰረት ነው የምሰሩት። አሁን chapter 2 ን heading 1 ነው የምለው። ወደ heading 1 እመለሳለሁ ማለት ነው። እስካሁን chapter 1 heading 1 ብዬ በሱ ስር ያሉትን heading 2 እያልኩ ነበር የቆየሁት። አሁን chapter 2 heading 1 እለዋለሁ። ሌላው editing ኡ እንደምታዩት አስተካክላለሁ። Font ኡንም size ኡንም upper case ም አደርጋለሁ። 2.1 ደግሞ heading 2 እለዋለሁ። በዚህ መልኩ edit አደርጋለሁ። Subscribe ያደርጋችሁኝ ቤተሰቦች subscribe አድርጉኝ፣ ቤተሰብ እንሁን። እንዲሁም ቤተሰቦች like፣ share ማድረጋችሁንም አትርሱ። Comment በመስጠትም አበረታቱኝ። ያው edit እያደረኩ ነው። Heading እያስተካከልኩ ነው። ማለትም table content ለመስራት heading ነው ጊዜ የሚፈጅባችሁ። ብዙ page ከሆነ በተለይ ብዙ ጊዜ ይፈጅባችኋል heading ኡ። ከዛ በኋላ ምንም technical ብቻ እውቀት ነው የሚያስፈልግ እንጂ ያን የሚያክል ጊዜ አይፈጅብንም። ስለዚህ አሁን edit እያደረኩ ነው። Heading ኡን እያስተካከልኩ ነው ያለሁት። እያንዳንዱን እንዲገባችሁ ግልጽ እንደሆንላችሁ እያልኩ ነው። 2.4 heading 2 ብያለሁ። በ2.4 ስሮች ግን አሉ። እነሱ ምንድን ነው የምላቸው? Heading 3 እላቸዋለሁ። ይሄ case ኡ capital small የሚለውን ያው በስታንዳርዱ መሰረት ታስተካክሉታላችሁ። አሁን 2.4.1 የሚለውን ምንድን ነው የምለው? Heading 3 ነው የሚለው። ማለትም objective በ2.4 ስር ስለሆነ heading 3 እለዋለሁ ማለት ነው። በ2.4.1.1 ቢባል ደግሞ heading 4 እለዋለሁኝ።
Color case ኡንም small ማድረግ ይችላሉ። በአብዛኛው lower case ብታደርጉት ይሻላል። በርዕሶች ስር ርዕስ ከሆነ 2.4.2ንም 2.4.2ንም case 3 ነው የሚለው፣ ማለትም በ2.4 ስር ስለሆነ ድረስ case 3 ነው የምለው። ለምሳሌ making calculation which the data and storing data, classify data and summarize data፣ እነዚህ አሁን በ heading ማውጣት ብፈልግ፣ table content ላይ እንዲወጡ ብፈልግ heading 4 ነበር የምላቸው፣ ግን እኔ እንዲወጡም አልፈልግም። Heading 4 ነበር የምላቸው። ስለዚህ heading 3 ናቸው ሙሉ። ስለዚህ እስከ መጨረሻው ቪዲዮን ካያችሁ በቀላሉ table content ማውጣት ትችላላችሁ። ማለት ብዙ ተማሪዎች table content ማውጣት እንደምትቸገሩ አውቃለሁ። እኔም የምሰራላቸው ስላሉ ስራልኝ ስለሚሉኝ እንደምትቸገሩ ስለማቅ ነው ቪዲዮ የሰራሁት። ስለዚህ ይሄን ቪዲዮ እስከ መጨረሻው እዩት። በቀላሉ table content ማውጣት ትችላላችሁ፣ ሰው ሳታስቸግሩ ማለት ነው። እውቀት ነው። እውቀት ደግሞ የኮምፒውተር መሰረታዊ የኮምፒውተር እውቀት ሁላችን ቢኖረን ግድ ነው፣ ያስፈልገናል። ስለዚህ ይህን ቪዲዮ እስከ መጨረሻው እዩት። Subscribe። አሁን 2.5ን heading 2 ነው የምለው። Heading 2 ነው የምለው፣ upper case አደርገዋለሁ። ተመለስኩ ማለት ነው። 2.4.4 heading 3 ነበር ያልኩት። ይሄኛው ደግሞ heading 2 ነው የምለው። ይሄኛውንም heading 2 ነው። Subscribe ያደርጋችሁ ቤተሰቦቼ subscribe አድርጉኝ። Like comment ማድረጋችሁንም አትርሱ። አበረታቱኝ። ይህ መሰረታዊ ኮምፒውተር እውቀት ለሁሉም ሰው ይጠቅማል። ሌሎች ቪዲዮዎችንም ተያያዥ ቪዲዮዎችንም እንደዚህ እየሰራሁ ወደ እናንተ አቀርባለሁ። ስለዚህ የምጭናችሁ ቪዲዮ ቀጥታ ወደ እናንተ እንዲደርሱ የደወል ምልክቱን ይንኩ። እንዳልኳችሁ heading መስራቱ ነው ብዙ ጊዜ የሚፈጀው። አሁን conclusion ደረስኩ። Conclusion heading 1 እለዋለሁኝ። Size ኡንም እንደፈለ አሁን በአብዛኛው እሱ 16 ነው የሚያስቀምጠው። እኔ ግን በ12 ነው ያደረኩት። Font ኡን፣ size ኡን፣ color ኡን ማስተካከል ይኖርባችኋል። ማለትም color ካረኩት አይወጣልኝም በ color print ካልሆነ በስተቀር በጣም ይደበዝብኛል። ስለዚህ color font color ኡን ሁሉም ማስተካከል አለብኝ። እንዳለ ባስቀምጠው፣ heading ኡ እንደሰጠኝ ባስቀምጠው ከመጀመሪያው ከሰራው ጋር ከ content ኡ ጋር ተመሳሳይ ላይሆን ስለሚችል በዚህ መልኩ edit አደርጋለሁ ማለት ነው። Upper case፣ bold፣ reference ም አለው። ለምሳሌ እንዲሆናችሁ ብዬ ሙሉ research አይነት style ነው ይዤላችሁ የመጣሁት። የተሟላ reference ያለው፣ conclusion ያለው፣ acknowledgement ያለው። ስለዚህ በዚህ መልኩ heading ኤን ጨረስኩኝ ማለት ነው። Heading አድርጌ ጨረስኩ። በቀላሉ እንዴት edit ማድረግ እንደምትችሉ አሳይቻችኋለሁ። Heading አወጣጥ አሳየኋችሁ። አሁን table content እንዴት እናወጣለን የሚለውን technical እውቀት ነው ማሳያችሁ። ቪዲዮውን share አድርጉ፣ ሌሎች እንዲማሩበት አድርጉ። ለጓደኞቻችሁ ላኩላቸው፣ እንዴት አድርገው table content ማውጣት እንደሚችሉ አሳያችሁ። አሁን page number ሰጠዋለሁ። Insert ውስጥ ገብቼ page number ሰጣለሁኝ። ይሄ መምረጥ ትችላላችሁ። እኔ ሁለተኛውን መረጥኩኝ። ያው page number 11 page ነው። ለማንኛውም page number ሰጠሁኝ። Insert ትገቡና page number የሚል አለ። Page number ትሰጣላችሁ። Page number ሰጥቻለሁኝ።
ከ acknowledgement ጀምሮ ነው የሰጠብኝ page number አንድ ሁለት እያለ። ስለዚህ እዚህ ጋር አንድ page ንጹህ page ታስቀምጣላችሁ። Chapter 1 የሚለውን ወደ ታች ታወርዱታላችሁ። አሁን table content የማወጣበት ቦታ ነው። Chapter 1 ወደ ታች አወረድኩኝ። 3 ላይ table content የማወጣበት አንድ page ያስቀመጥኩ። እዚህ ጋር click አድርግና page reference ትሄዳላችሁ። ከዚያ table content የምትላለች ጫፍ ላይ እሷን click ታደርጋላችሁ። Table content ከዚያ እዚህ ጋር style ኦች አሉ፣ ትመርጣላችሁ። እናንተ ደስ የሚላችሁና አንደኛ፣ ሁለተኛ፣ ሶስተኛ አለ። እኔ ለምሳሌ ሁለተኛውን መረጥኩ። አይ ስመርጠው አያችሁ table content ኤን አስቀመጠልኝ። Heading ሰጥቼዋለሁ፣ ቁጭ አደረገልኝ። አሁን table content heading የተሰጡ አንዳንድ ጽሁፎች እዚህ ጋር ሊመጡባችሁ ይችላሉ። እነሱን cut አድርጋችሁ ማጥፋት ትችላላችሁ። አሁን የመጀመሪያ የተሰጠ ነው፣ ያልሰጠሁትም ግን automatically የተሰጠ ነው ማለት ነው። አውጥቶብኛል። እንደ ምሳሌ እንደሆናችሁ እንዳትደነጋገሩ መምጣቱ አሪፍ ነው። Cut አድርጌ አወጣሁት። Table content acknowledgement ም በ table content ላይ በአብዛኛው አይካተቱም። እነሱንም cut አድርጌ አወጣቸዋለሁ። ይህን edit ኡ ወደ ታች ማውረድ ወደ ላይ ማውረድ ምናምን ማስተካከል ይኖርባችኋል። ይህ ማስተካከል ይኖርባችኋል። Heading ኡን ለማጥፋት normal ታደርጉታላችሁ። በነገራችን ላይ ይህን heading ውስጥ ካለባችሁ select ታደርጉና control plus select ካደርጋችሁ በኋላ ወይም እንትን ካላችሁ በኋላ normal ስታደርጉት ከ table content ወይም ከ heading ውጭ ሆንላችኋል። Cut ም ማድረግ ካላስፈላጋችሁ ማለት ነው። Acknowledgement የምትለውንም abstract የሚለውንም cut አድርጌ አጠፋዋለሁኝ። ወይም heading normal አደርገዋለሁ። በነገራችን ላይ አንዳንድ ጽሁፎችን edit አይሆንላችሁ ካለ normal ማድረግ ይኖርባችኋል። Normal no space ምናምን heading ምናምን አለ፣ እነሱ ማስተካከል ነው። አሁን እነዚህን cut አድርጌ ማውጣት ነው የሚጠበቅብኝ። Cut አድርገዋለሁ። Table ከ one ጀምሮ መስጠት ስላለብኝ ማለት ነው። አሁን technical እውቀት ነው። እንደምታዩት ከ page number ኡ ከአንድ ጀምሮ ነው የሰጠብኝ። ለምሳሌ chapter 1 page 4 ላይ ነው ያለው። Page number ቁጥር 4 ላይ ነው ያለው። ስለዚህ እዚህ ጋር ምንድነው ማድረግ የሚኖርብኝ? በአብዛኛው ከ table content በላይ ያሉት በ Roman number ነው የሚሰጠው። እኛ የምንጠቀምበት Arabic number ነው። በተለምዶ እኛ የምንጠቀምበት አንድ ቁጥር Arabic number ነው የሚባለው፣ ግን Roman number ነው ከ table content፣ acknowledgement፣ abstract ምናምን የሚሰጠው። ስለዚህ አሁን እኔ insert ገብቼ ስቀይረው ከመጀመሪያው ጀምሮ Roman number ሰጠብኝ። አሁን chapter 1 Roman number 4 ነው ያደረገብኝ። አያችሁ፣ Roman number 4 ነው ያደረገብኝ። ምንጊዜም update ነው የምትሉት። Edit ስታደርገው ወደ ታች ወደ ላይ ከፍ ዝቅ ስታደርጉ update አየው Roman number 3፣ chapter 1 ደግሞ Roman number 4 ነው ያደረገብኝ። ስለዚህ chapter 1 አንድ ቁጥር መሆን አለበት፣ አንድ ቁጥር ማድረግ አለብኝ። ስለዚህ chapter 1 ላይ click አደርጋለሁ። እዚች ጋር click አደርግና ማለት chapter 1 ከአንድ ቁጥር መጀመር አለበት። Page layout እገባለሁኝ። ከዚያ break እገባለሁ። ከዚያ next page እለዋለሁ። Next page ከ chapter 1 በኋላ ያለውን አንድ ቁጥር ብለህ ጀምርልኝ እያልኩት ነው። ከዚያ በኋላ የት እገባለሁ? Insert ገብቼ format page number የሚለውን click አድርጋለሁ። Format page number፣ ከዛ format ኡ ቀይራለሁ። ከአንድ የ Arabic number ሰጠዋለሁ። ከአንድ ጀምረ ጀምር አልኩት። ከአንድ ቁጥር ጀምረ ጀምር። ከዚያ okay ነው የምለው። ወደ የ Arabic number ወይም በተለምዶ አንድ ሁለት ቁጥር እኛ የምንጠቀምበት ቁጥር አድርጌያለሁ። ከዛ okay እለዋለሁኝ። ከ chapter 1 ጀምሮ አንድ ብሎ ጀምርልኛል። ይህም እንደምታዩት ከ chapter 1 አንድ ብሎ ጀምሮልኛል። Technical እውቀት ይሄ ነው። በቃ table content ለማውጣት መሰረታዊ ማወቅ ያለብን። አሁን table content ኤን update አደርገዋለሁ። Update number only number ነው update እንዲያደርግልኝ የፈለግኩት። አያችሁት? Chapter 1 ከአንድ ብሎ ቁጥር ጀመረልኝ ማለት ነው። Table content የምትለውን font color ኡን ማጥቆር ትችላላችሁ፣ ማስተካከል ትችላላችሁ። ለብቻው select አድርጋችሁ በዚህ መልኩ Table content ኤን አወጣሁኝ ማለት ነው። አሁን አንዳንድ ጊዜ መቅረት የሌለባቸው note ኦች ብንጨምር፣ table content ካወጣን በኋላ ብንጨምር እንዴት አድርገን edit እንደምናደርግ ነው ማሳያችሁ፣ update እንደምናደርገው። ለምሳሌ በ2.3 ስር ሊሆን ይችላል። ብቻ መቅረት የሌለበት ከ source ብናገኝ ያ መጨመር ካለብን እንደዚህ ካስተካከልን በኋላ እንዴት አድርገን update እንደምናደርገው ነው ማሳያችሁ። እንዴት አድርገን update ማድረግ እንችላለን። ወይም ወደ ታች ቢዛባ፣ አሁን ለምሳሌ 1.4 ወደ ላይ ቢሄድ፣ ወደ ታች ቢሄድ፣ ብናወርድ ብናቃና እሱ እንዴት አድርገን update እናደርገዋለን። ለምሳሌ 1.6ን ወደ page number 2 ላቃ ነው። Page number 3 ነበር ያለው፣ ወደ page number 2 ላይ ላድርገው። ማለትም አንዳንድ ጊዜ ሲጨምሩ ሲቀንሱ ይዛባል page number ኡ። ይኸው 2 ላይ ስንጨምር ስንቀንስ page number 2 ላይ ሆነ 1.6። Page number 2 ላይ ሆነብኝ። ስለዚህ update አደርገዋለሁ። Update only እለዋለሁኝ። አሁን 3 ቁጥር ላይ ነው ያለው። አሁን update table number only አያችሁት? ስንት ላይ መጣ? ወይ 2 ላይ፣ page number 2 ላይ መጣልኝ ማለት ነው። በዚህ መልኩ ቢወርድባችሁ ቢያቀናባችሁ update ማድረግ ነው የሚጠበቅባችሁ። Manually ቢሰጠው በጣም ያስቸግረኛል፣ ብዙ ጊዜ ይፈጅብኛል። አንዴ ስጨምር አንዴ ስቀንስ በጣም ይዛባል፣ በጣም ያስጠላል። ስለዚህ table content እንደዚህ ነው የሚሰጠው እንጂ manually አይሰጥም። ለምሳሌ በ2.2 እና በ2.3 መካከል አንድ መቅረት የሌለበት content፣ በ2.1 ወይም በ2.2 መካከል መቅረት የሌለበት content ባስገባ እንዴት አድርጌ update አድርገዋለሁኝ? መቅረት የለበትም 2.2 ብየዋለሁኝ። በነገራችን 2.2 2.3 የሚሆን ታስተካክላላችሁ በቁጥር። ስለዚህ ይሄን heading one እለዋለሁ። መጀመሪያ እንዳረኩት አደርጋለሁኝ። Font ኡን ማስተካክላለሁ፣ font size ኡን ማስተካክላለሁ። እንዲህ ማንኛውም ቅድም እንደሰራሁት ማለት ነው። Case ኡን ማስተካክላለሁ። በ2.2ም የሆነ content አለ፣ ያው ለማሳየት ያክል ነው። እንደዚህ አይነት content አለ። ስለዚህ 2.2ን 2.3፣ 2.3ን 4 ብላችሁ ታስተካክላላችሁ። ይሄ ግልጽ ነው መቼም። ይሄን ካስተካከልኩ በኋላ ምንድን ነው የምለው? አሁን table content ላይ ሄድና update number አይደለም የምለው፣ update entity table ነው የምለው። ሁሉንም ነው ሁሉንም ማድረግ የፈለግኩት፣ ማለትም ቁጥር ብቻ ከሆነ ነው update number የምትሉት። Update entity table እለዋለሁ። ሁሉንም update አደረገልኝ ማለት ነው። የማያስፈልገውንም አምጥቶብኛል አጋጣሚ። ይሄንም ቅድም እንዳሳያችሁት cut አድርጌ አወጣዋለሁ። እንደምታዩት 2.2 ይኸው አምጥቶልኛል። F G G H ምናምን የሚል መጥቷል። አጋጣሚ 2.2ን ደግሞ ያን edit አላደረኩት ነው፣ 2.3 አላደረኩት ነው። በዚህ መልኩ table content በቀላሉ ማውጣት እንችላለን ጊዜያችን በሚቆጥብ መልኩ። ስለዚህ በዚህ መልኩ table content ማውጣት አሳያችኋለሁ። ሌሎች ቪዲዮዎችንም እየሰራሁ ወደ እናንተ አቀርባለሁ። መሰረታዊ የኮምፒውተር እውቀት እናንተ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም share በማድረግ ሌሎች እንዲማሩበት አድርጉ። Subscribe ማድረጋችሁን አትርሱ። Subscribe አድርጉልኝ። Update entity table ነው የምለው። በቃ ሁሉንም ጽሁፉንም ቁጥሩንም ሁሉንም እንዲያደርግልኝ ከፈለኩ፣ ቁጥሩ ብቻ ከተዛባብኝ ግን number only number ነው የምለው። Table content ም font ኧ እና color ዋን አስተካክሉ ብያለሁኝ። ይህም እንደምታዩት ተስተካክሎልኛል። በ2.4 ስር ያሉትም አስቀምጧቸዋል ባልኩ መሰረት heading 3 ንም heading 4 ም ብዬ በነበር ያስቀምጥልኝ ነበር ማለት ነው። በዚህ መልኩ entity table ትላላችሁ፣ update number፣ እነዚህን update ማድረግ ነው። ሌላ ምንም በቃ ባስተካከላችሁ ቁጥር update ነው የምታደርጉት። ባስተካከላችሁ ቁጥር update ነው የምታደርጉት። Entity table ከሆነ ሁሉንም ጽሁፉንም ቁጥሩንም እንዲያስተካክል፣ page number ኡ ብቻ ከሆነ ደግሞ only number ትላላችሁ። ይኸው በቃ ሙሉ research ጽሁፍ የሚሆን ነው ይዤላችሁ የመጣሁት። ፔጇ ብታንስም በ chapter 1 ና chapter 2 ብዬ ነው እናንተን ለማሳየት ያክል ነው። ያው ትልቅ research ሲሆን 70ም 80 page ይሆናል። በዚህ መልኩ table content ማውጣት እንችላለን ማለት ነው።
ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም share በማድረግ ሌሎች እንዲማሩበት አድርጉ። ጓደኞቻችሁ table content እንዴት ማውጣት እንደሚችሉ ይህን ቪዲዮ ብትልኩላቸው አይተው ማውጣት ይችላሉ በቀላሉ ማለት ነው። ቤተሰቦቼ like፣ share ማድረጋችሁንም አትርሱ። Subscribe አድርጉኝ፣ አበረታቱኝ፣ comment ስጡኝ። ስለዚህ table content እንዴት ማውጣት እንደምችል በዚህ ቪዲዮ አሳይቻችኋለሁ። አብራችሁ ስለሆናችሁ አመሰግናለሁ። ሌሎች ቪዲዮዎችንም እየሰራሁ ወደ እናንተ አቀርባለሁ። Subscribe ብቻ እናንተ አድርጉኝ። አመሰግናለሁ።